እሺ፣ ዛሬ ደግሞ የምናየው እንግዲህ ከዛሬ ጀምሮ የምናየው የዘጠነኛ ክፍል የ maths ትምህርት chapter 1 ወይ ደግሞ unit 1 እያንዳንዷን exercise ልቅም አድርገን እንሰራለን። ከዛሬ እንጀምራለን። የዘጠነኛ ስንጨርስ የአስረኛ፣ የአስራ አንደኛ፣ የአስራ ሁለተኛ እያለን ለ entrance exam የሚያዘጋጇቸውን ጥያቄዎች ከ text book ኣችሁ ላይ ካለው exercise ሁሉንም እንሰራለን ማለት ነው። ዛሬ የምንጀምረው exercise 1.1 ነው። ሁሌ የምለቃቸው ቪዲዮዎች exercise የምለቃቸው እየሰራው የምለቃቸው exercise ኦች እንዲደርሷችሁ ቻናሉን subscribe አድርጉ። Subscribe አድርጉና ተቀላቀሉ። በየጊዜው የተለያዩ ጥያቄዎች እንለቃለን ማለት ነው። እየሰራን እስከነ መልሳቸው ይለቀቃሉ። አሁን exercise 1.1፣ የዘጠነኛ ክፍል exercise 1.1 የ maths ትምህርት ማለት ነው። አሁን ከመጀመሪያው ጥያቄ ስንጀምር ምንድን ነው የሚለው? Determine whether each of the following number prime or composite። ይሄ ብዙም አይከብዳችሁም፣ ነገር ግን ያው በደንብ እንዲገባችሁ አብረን እናየዋለን ማለት ነው። እንደምናውቀው prime number ማለት ለራሱና ለአንድ ቁጥር ብቻ ነው የሚካፈለው፣ ለሌላ ቁጥር ለማንም አይካፈልም ማለት ነው። Composite ግን ለራሱና ለአንድ ቁጥር ይካፈላል። በተጨማሪ ደግሞ ለአንድ ወይም ከዛ በላይ ከአንድ በላይ ለሌላ ቁጥር የሚካፈል ማለት ነው። ለምሳሌ A ላይ የተሰጠን ጥያቄ 45 ነው። 45 prime አይደለም፣ ምክንያቱም ለስንት ይካፈላል? ለአምስት ይካፈላል፣ ለሶስትም ይካፈላል፣ ለዘጠኝ ይካፈላል፣ ለ15 ይካፈላል። ስለዚህ ለሌሎች ቁጥሮች ተካፈለ፣ ለራሱና ለአንድ ብቻ የሚካፈል ከሆነ ነው prime number የምንለው ማለት ነው። ስለዚህ ይሄ 45 prime አይደለም ማለት ነው። ሌላ ቁጥር ለምሳሌ prime የሆነ ብነግራችሁ ለምሳሌ 5 ቁጥር፣ 5 ቁጥር ለማንም አይካፈልም፣ ለራሱና ለአንድ ብቻ ነው። ስለዚህ prime ነው ማለት ነው። 6 ቁጥር፣ 6 ቁጥር ለሶስት ለሁለት ስለሚካፈል prime አይደለም ማለት ነው። 7 ቁጥር ግን prime ነው፣ ምክንያቱም ለአንድና ለራሱ ብቻ ነው፣ ለሌላ አይካፈልም። 8 ቁጥር prime አይደለም፣ ለአራት ለሁለት ስለሚካፈል። 9 ቁጥር prime አይደለም፣ ምክንያቱም ለሶስት ስለሚካፈል ማለት ነው። ሶስት ሲባዛ ሶስት ዘጠኝ ስለሆነ፣ ስለዚህ prime number ማለት ለራሱና ለአንድ የሚካፈል ቁጥር ነው ማለት ነው። ስለዚህ እዚህ ጋር አሁን A ላይ የተሰጠን ጥያቄ 45 prime አይደለም ማለት ነው፣ composite number ነው። ስለዚህ composite ይሆናል ማለት ነው። Composite number 45 composite ነው። 23፣ 23 ለማንም አይካፈልም፣ ለራሱና ለአንድ ብቻ ነው የሚካፈለው። ስለዚህ prime ነው። 91፣ 91 ይካፈላል። 91 ይካፈላል። ለስንት መሰላችሁ የሚካፈለው? ለሰባት ይካፈላል። ለሰባት ይካፈላል። ለሰባት ይካፈላል። ለሰባት እናካፍለው እስቲ፣ በኳልኩሌተር አካፍለን ማየት እንችላለን። ለሰባት ስናካፍለው 13 ይደርሳል። ስለዚህ ለሌላ ቁጥር ስለተካፈለ prime number አይደለም ማለት ነው። It's composite number ነው ማለት ነው። D ላይ 53 ተሰጥቶናል። 153፣ 153 ለሶስት ይካፈላል፣ ለዘጠኝ ይካፈላል። ምክንያቱም እዚህ ጋር እንደምታዩት ቅድም ወደ ታይ እናያለን። ለቁጥሮች የሚካፈሉ እንዴት እንደምናውቅ እዚህ ጥያቄ ውስጥ አለ፣ እናየዋለን። ለሶስት የሚካፈሉ ቁጥሮች ሁል ጊዜ digit ኣቸውን ስንደምራቸው እና ድምሩን ስናካፍለው ለሶስት የሚካፈል ከሆነ ያ ቁጥር ለሶስት ይካፈላል ብለን መደምደም እንችላለን። ይህን አሁን አንድና አምስት ስድስት ነው። ስድስት እና ሶስት 153ም ማለት ነው። አንድና አምስት ስድስት፣ ስድስት እና ሶስት ዘጠኝ፣ ዘጠኝ ደግሞ ለሶስት ስለሚካፈል ለሶስት ይካፈላል። እንደገና ለዘጠኝም ይካፈላል። ምክንያቱም ድምሩ ለዘጠኝ ስለሚካፈል ማለት ነው። ለዘጠኝና ለሶስት የሚካፈሉ ቁጥሮች ድምራቸው ተደምሮ ለዘጠኝ ወይም ለሶስት የሚካፈሉ ከሆነ ያ ቁጥር ለሶስት ወይም ለዘጠኝ ይካፈላል ብለን መደምደም እንችላለን ማለት ነው። ስለዚህ አካፍለንም check ማድረግ እንችላለን። ስናካፍለው 153 ሲካፈል ለሶስት 51 51 ይደርሳል። 153 ሲካፈል ለዘጠኝ 17 17። ስለዚህ ይህ ቁጥር prime አይደለም ማለት ነው። እስካሁን ካየናቸው prime 23 ብቻ ነው ማለት ነው። 23 ብቻ ነው ማለት ነው። ስለዚህ ይሄ አንደኛው ጥያቄ ይህን ይመስላል። ወደ ሁለተኛው ጥያቄ ስንሄድ ሁለተኛው ጥያቄ ላይ ምንድን ነው የተጠየቅነው? Prime number that differ by two are called twin prime number፣ twin prime number ይባላል ተብለናል። አዎ ትክክል ነው። በሁለት የሚለያይ ማለት ነው። Twin prime number ነው የሚባለው። Twin prime number ለምሳሌ የሶስት እና ሁለት እና ሁለት እና ሶስት አይሆንም፣ በሁለት አይደለም ልዩነታቸው በአንድ ነው። ሶስት እና አምስት ነው። ሶስት እና አምስት ልዩነቱ በሁለት ስለሆነ twin prime number ነው። ስለዚህ A ላይ አሁን ልዩነታቸው በሁለት የሆኑ prime number ኦች difference ኣቸው ማለት ነው። ከትልቁ ላይ ትንሹን ስንቀንስ ሁለት ከሆነ መልሱ እነዛ ቁጥሮች twin prime number ነው የሚባሉት ማለት ነው። ለምሳሌ እዚህ ጋር ሶስት እና አምስት፣ ሶስት እና አምስት twin prime number ናቸው። ሁለቱም prime መሆናቸውን መጀመሪያ እናረጋግጣለን። ሁለቱም prime ናቸው። ሁለቱም prime ከሆኑ በኋላ መሀላቸው ያለው ሁለት ከሆነ difference ኡ ያ ቁጥር twin prime number ናቸው ተብሎ ይወሰናል ማለት ነው። እዚህ ጋር ስለዚህ ሶስት እና አምስት twin prime ነው። 13 እና 17 ግን twin prime number አይደሉም። ምክንያቱም difference ኣቸው ከ17 ላይ 13 ብንቀንስ አራት ነው። ስለዚህ ሁለት ስላልሆነ it is not twin prime number። አምስት እና ሰባት twin prime number ነው። ምክንያቱም ከሰባት ላይ አምስት ሁለት ስለሆነ፣ ስለዚህ ሁለቱም prime ናቸው። Prime ሁለቱም ከሆኑ እንደገና ከአንዱ ላይ አንዱን ስንቀንስ ሁለት minus two የምናገኝ ከሆነ twin prime number ብለን መወሰን እንችላለን ማለት ነው። ሌላ የምናየው ደግሞ list all pair of prime number that less than 30። Twin prime number የሆኑ ከ1 እስከ 30 ያሉትን ጻፉ ነው የተባልነው። በጣም ቀላል ነው። ምንድን ነው የምናደርገው? መጀመሪያ prime number ኦችን እንዘረዝራለን። የመጀመሪያው prime number ሁለት ነው። ከዛን ቀጥሎ ሶስት አለ፣ ሶስት አለን፣ ሶስት አለን። ከዛ አምስት አለ፣ አምስት አለ፣ ሰባት አለ፣ ሰባት፣ 11ም prime number ነው። ዘጠኝ prime አይደለም። 13 prime ነው። 17 prime ነው። 16 prime አይደለም። 19 prime ነው። 19 prime ነው። 21 አይደለም። ለሰባት ለሶስት ስለሚካፈል 23 prime ነው። 24፣ 25 አይደሉም። 26 አይደለም። 27ም አይደለም። 29 is prime። ስለዚህ እነዚህ ናቸው ከ1 እስከ 30 ድረስ ያሉ prime number ኦች። Twin number እዚህ ውስጥ የሚባሉት አሁን አምስት እና ሶስት ሁለት ስለሆነ ልዩነታቸው twin ናቸው ማለት ነው። እንደገና አምስት እና ሰባትም twin ናቸው። እዚህ ጋም 13 እና 11ም twin ናቸው። 19 እና 19 እና 17 እና 19 twin ናቸው። ምክንያቱም ልዩነታቸው ከ19 ላይ 17 ብንቀንስ ሁለት ስለሆነ፣ 23 ሌላ የለም። እነዚህ ብቻ ናቸው twin የሚባሉት። ስለዚህ መልሳችን ምን ይሆናል? ሁለት እና ሁለት እና፣ ይቅርታ፣ አንገዳግዶብኝ ነው mouse። ስለዚህ ሁለት እና ሁለት፣ 1 and 3 comma፣ ይቅርታ፣ ስለዚህ ከ1 እስከ 30 ያሉት twin number የሚባሉት እነማን ናቸው ማለት ነው? ሁለት እና ሁለት እና ሶስት፣ ሁለት እና ሶስት አይሆንም፣ ይቅርታ፣ ሶስት እና አምስት፣ ሶስት እና አምስት፣ እንዲሁም አምስት እና አምስት እና ሰባት፣ አምስት እና ሰባት comma ሌላ 11 እና 13፣ 13፣ 13፣ ሌላ 17 እና 17 እና 19። እነዚህ ቁጥሮች twin prime number ናቸው ማለት ነው። ከ1 እስከ 30 ካሉት ውስጥ እነዚህ twin prime number ናቸው ማለት ነው። ስለዚህ የዚህኛው መልስ አሁን የሰራነው ነው ማለት ነው። ሁለት እና ሶስት፣ ሁለት እና ሶስት፣ አምስት እና ሶስት፣ ሰባት እና አምስት፣ 11 እና 13፣ 17 እና 19 ናቸው ማለት ነው። Twin prime number የሚባሉት ማለት ነው። አሁን ቀጣይ ሶስተኛ ጥያቄ ላይ ነው የምንሄደው። Determine whether each of the following number is divisible by 2, 3, 4, 5, 6, 8, 9። እስከ 10 ያሉ ቁጥሮች ሰባትን አውጥተን ማለት ነው። ሁለት፣ ሶስት፣ ያው እንደሚታወቀው ለአንድ ሁሉም ቁጥሮች ይካፈላሉ። ለሁለት የሚካፈሉ ቁጥሮች ግን የመጨረሻው digit ለሁለት የሚካፈል ከሆነ የቁጥር ለሁለት ይካፈላል ብለን እንወስናለን። ለሶስት የሚካፈሉ ቁጥሮች digit ኡን ደምረን ለሶስት የሚካፈሉ ከሆነ ቁጥሩ ለሶስት ይካፈላል ማለት ነው። ለአራት የሚካፈሉ የመጨረሻ ሁለቱ digit ለአራት የሚካፈል ከሆነ ያ ቁጥር ለአራት ይካፈላል ብለን መወሰን እንችላለን። ለአምስት የሚካፈሉ ቁጥሮች ደግሞ የመጨረሻው digit ኣቸው 0 እና 5 ከሆነ ብቻ ነው። ለስድስት የሚካፈሉ ቁጥሮች ደግሞ የመጨረሻው digit ለሶስት እና ለሁለት የሚካፈል ከሆነ ያ ቁጥር ለስድስት ይካፈላል ማለት ነው። ለስምንት የሚካፈሉ ቁጥሮች ደግሞ የመጨረሻ ሶስት digit ኦች ለስምንት የሚካፈል ከሆነ ነው። ለዘጠኝ የሚካፈል ቁጥር ደግሞ የተሰጠን ቁጥር digit ኡ ተደምሮ ለዘጠኝ የሚካፈል ከሆነ ሙሉ ቁጥር ለዘጠኝ ይካፈላል ማለት ነው። ለ10 የሚካፈል ቁጥር መጨረሻው digit ለ10 የሚካፈል፣ ለ10 ይቅርታ፣ 0 ከሆነ ነው። ለ10 የሚካፈል ቁጥር የመጨረሻው digit ኡ 0 ከሆነ ብቻ ነው ማለት ነው። አንዳንድ example ኦች ወስደን እናያለን። ቀጥታ ወደ example ነው የምንገባው። ለምሳሌ ለሁለት የሚካፈል ቁጥር አሁን 48 ብንል ይቺ 8 ለሁለት ስለምትካፈል 48 ለሁለት ይካፈላል ማለት ነው። ይሄኛው ቁጥር አሁን ለሁለት ይካፈላል አይካፈልም ብንባል ይህ ቁጥር አምስት የመጨረሻውን digit ስናይ ይህ ቁጥር ለአምስት እና አምስት ለሁለት ስለማይካፈል 15 ለሁለት አይካፈልም ብለን መወሰን እንችላለን። እንደዚሁም ሌላ ተለቅ ያለ ቁጥርን ቢሰጠን ማወቅ እንችላለን። ለምሳሌ 2፣ 4፣ 3፣ 5፣ 8፣ 8 6 7 ብንል ይህ ቁጥር ቢሰጠን ለሁለት ይካፈላል አይካፈልም የሚለውን ማወቅ ብንፈልግ የመጨረሻው digit 7 ነው። 7 ነው የምናየው ማለት ነው። 7 ለሁለት ስለማይካፈል ይሄ ሙሉ ቁጥር ለሁለት አይካፈልም ብለን መወሰን እንችላለን ማለት ነው። ስለዚህ ለሁለት የሚካፈል ቁጥሮች የመጨረሻው digit፣ አንድ digit ብቻ የመጨረሻው ለሁለት የምትካፈል ከሆነ ብቻ ነው ማለት ነው ያ ቁጥር ለሁለት ይካፈላል ብለን እንደመድመው። ለሶስት የሚካፈሉ ቁጥሮች ደግሞ የቁጥሩ digit ኦች ተደምረው ለሶስት የሚካፈሉ ከሆነ ያ ቁጥር ለሶስት ይካፈላል ብለን እንወስናለን ማለት ነው። ለምሳሌ በቀላል example ስንጀምር 15ን ብንወስድ 15 ለሶስት ይካፈላል እንደሚታወቀው፣ ግን digit ኡን ብንደምረው ለሶስት የሚካፈል አንድ ሲደመር አምስት ስድስት ነው። ስድስት ደግሞ ለሶስት ስለሚካፈል 15 ለሶስት ይካፈላል ብለን መውሰድ እንችላለን ማለት ነው። ሌላ example ብንወስድ ደግሞ ለምሳሌ ትልቅ ቁጥር ቢሆን 1 2 6 6፣ ይህ ቁጥር ለሶስት ይካፈላል አይካፈልም የሚለውን ለማወቅ ብንፈልግ፣ ለሶስት ይካፈላል አይካፈልም የሚለውን ማወቅ ብንፈልግ ምንድን ነው የምናደርገው? Digit ኡን መደመር ነው ማለት ነው። መጀመሪያ digit ኡን ስንደምረው አንድ እዚህ ጋር እንዳለችን፣ እዚህ ጋር ጭረት ተፈጥሮበታል ላይ እዚህ ጋር አንድ አለችን፣ አንድ አለችን። አንድ ሲደመር ሁለት ሲደመር ስድስት ስንት ይሆናል? ዘጠኝ። ዘጠኝ ለሶስት ስለሚካፈል digit ኡን ስንደምረው ዘጠኝ ይመጣል። ዘጠኝ ለሶስት ስለሚካፈል 126 ለሶስት ይካፈላል ብለን መደምደም እንችላለን ማለት ነው። መደምደም እንችላለን። ስለዚህ 126 ለሶስት ይካፈላል ማለት ነው። ሌላ example ተጨማሪ መስራት እንችላለን። ተጨማሪ ሌላ example ለምሳሌ 6 7 7 5 ብንወስድ፣ ይህ ቁጥር 675ን ብንወስድ ለሶስት ይካፈላል አይካፈልም የሚለውን ለማወቅ መደመር ነው። Digit ኡ ስድስት ሲደመር አምስት እናደርግና ስድስት ሲደመር ሰባት 13፣ 13 ሲደመር አምስት 18 ነው። 18 ለሶስት ስለሚካፈል ይህም ቁጥር 675ም ለሶስት ይካፈላል ብለን መደምደም እንችላለን ማለት ነው። ስለዚህ ብዙ የተለያዩ example ኦች ሌላ መውሰድ እንችላለን ከፈለግን። ለምሳሌ 1 2 4 4 4 6 እንደዚህ ይህን ቁጥር ብንወስድ ለሶስት ይካፈላል አይካፈልም የሚለውን ለማወቅ አሁንም digit ነው የምንደምረው። አንድ እና ሁለት ሶስት፣ ሶስት እና አራት ሶስት እና አራት ሰባት፣ ሰባት እና ስድስት 13፣ 13 ለሶስት ስለማይካፈል፣ ለሶስት ስለማይካፈል፣ ለሶስት ስለማይካፈል ስለዚህ ይህ ቁጥር ለሶስት አይካፈልም ማለት ነው። ለሶስት መካፈል አይችልም ማለት ነው። ይሄ ለሶስት የሚካፈሉ ቁጥሮች የምንለይበት መንገድ ነው ማለት ነው። ለአራት የሚካፈሉ ቁጥሮች ደግሞ ቅድም ለሁለት የሚካፈሉ ቁጥሮች ስናይ ምንድን ነው ያደረግነው? የመጨረሻው digit ብቻ ለሁለት የሚካፈል ከሆነ የቁጥር ጠቅላላ ለሁለት ይካፈላል ብለን ወስነናል። ለአራት የሚካፈል ቁጥር ደግሞ የመጨረሻው ሁለቱ digit ለአራት የሚካፈል ከሆነ ያ ቁጥር ለአራት ይካፈላል ብለን መተው እንችላለን ማለት ነው። ስለዚህ ለምሳሌ አንድ example ወስደን ለምሳሌ ይህ ቁጥር 148፣ 148 ለአራት ይካፈላል አይካፈልም የሚለውን ለማወቅ መጀመሪያ ቅድም ለሁለት የሚካፈል የመጨረሻው digit ለሁለት የሚካፈል ከሆነ ነው ያልነው። ለአራት የሚካፈል ሲሆን ደግሞ የመጨረሻዎቹ ሁለቱ digit ኦች ለአራት የሚካፈሉ ከሆነ ቁጥሩ ለአራት ይካፈላል ማለት ነው። ለምሳሌ ይሄ 148 የመጨረሻ ሁለቱ digit 48 ነው። 48 ለአራት ስናካፍል 16 16 ስለሚደርስ፣ 16 16 ስለሚደርስ ይካፈላል ማለት ነው። ስለዚህ 148 ለአራት ይካፈላል ብለን መውሰድ እንችላለን ማለት ነው። መውሰድ እንችላለን ማለት ነው። ስለዚህ ለአራት የሚካፈል ቁጥር በዚህ መልኩ መለየት እንችላለን ማለት ነው። ለአምስት የሚካፈሉ ቁጥሮች ደግሞ በጣም ቀላል ነው። ይሄ የመጨረሻዎቹ digit ኦች አምስት ወይም ዜሮ ከሆነ፣ አምስት ወይም ዜሮ ከሆነ ያ ቁጥር ለአምስት ይካፈላል ማለት ነው ብለን መውሰድ እንችላለን ማለት ነው። ለአምስት ለምሳሌ 50 ብንወስድ 50 የመጨረሻው digit ዜሮ ነው፣ ይካፈላል ማለት ነው። አሁንም ዜሮ ብንጨምር የመጨረሻው digit ዜሮ ስለሆነ ለአምስት ይካፈላል ብለን መውሰድ እንችላለን። ሌላ ደግሞ 216 ብንወስድ ይሄ ስድስት ለአምስት ወይ ደግሞ ለአምስት የሚካፈሉ ቁጥሮች የመጨረሻው digit አምስት ወይም ደግሞ ዜሮ መሆን አለበት ስለተባለ ስድስት አምስት ወይም ዜሮ ስላልሆነ ይሄ ቁጥር ጠቅላላ ለአምስት አይካፈልም ማለት ነው። አይካፈልም ማለት ነው። ስለዚህ ለአምስት የሚካፈል ቁጥር በዚህ መልኩ መለየት እንችላለን። ለስድስት የሚካፈል ቁጥር ደግሞ ለስድስት የሚካፈሉ ቁጥሮች ምን አይነት ናቸው? የተሰጠን ቁጥር ለሶስትም ለሁለትም በአንድ ጊዜ ከተካፈለ ብቻ ነው ቁጥር ለስድስት ይካፈላል ብለን የምንወስደው። ለምሳሌ 48ን ብንወስድ 48 ለምሳሌ ስምንት ለሁለት ይካፈላል። ስለዚህ 48ም ለሁለት ይካፈላል ማለት ነው። ለሶስት የሚካፈሉ ቁጥሮች ደግሞ ድምራቸው digit ኡን ስንደምረው እና ለሶስት ስናካፍለው የሚካፈል ከሆነ ቁጥሩ ራሱ ለሶስት ይካፈላል ማለት ነው። ስለዚህ አራት እና ስምንት ስንደምር የሚመጣው 12 ነው። 12 ደግሞ ለሶስት ስለሚካፈል ለሶስት ይካፈላል። ስንት ስንት ይደርሳል? አራት አራት ሳይሆን ስድስት ስድስት ይደርስ። ይቅርታ፣ እዚህ ጋር ለአራት አራት ነው የሚደርሰው። ግን 48 ለሶስት ስናካፍል ስድስት ስድስት ነው የሚደርሰው። ስለዚህ 48 ለሁለትም ለሶስትም ስለሚካፈል ለስድስትም ይካፈላል ብለን መውሰድ እንችላለን። ሌላ አንድ example ብንጨምር 16ን ብንወስድ 16 ለስድስት ይካፈላሉ የሚለውን ለማወቅ 16 ለሁለት ይካፈላል፣ ለሶስት ግን ስለማይካፈል ለስድስት አይካፈልም ማለት ነው። ስለዚህ ለስድስት እንዲካፈል የተሰጠን ቁጥር ለሁለት ለሶስትም ማካፈል መቻል አለበት ማለት ነው። ለምሳሌ 18ን ብንወስድ 18 ለሶስትም ለሁለትም ይካፈላል። ስለዚህ ለስድስትም ይካፈላል ማለት ነው። የተሰጠን ቁጥር ለሁለትም ለሶስትም በአንድ ጊዜ የሚካፈል ከሆነ ብቻ ነው ያ ቁጥር ለስድስት ይካፈላል ብለን መውሰድ የምንችለው ማለት ነው። ስለዚህ ለስድስት የሚካፈል ቁጥር በዚህ መልኩ ማየት እንችላለን ማለት ነው። በተጨማሪ ሌላ example እንትናችን ላይ እናያለን፣ ገብተን exercise ኡ ላይ እናያለን። አሁን ለስምንት የሚካፈል ቁጥር ደግሞ ቅድም እንዳየነው ለሁለት የሚካፈል የመጨረሻው digit አንዱ ለሁለት የሚካፈል ከሆነ ብለናል። ለአራት የሚካፈል ደግሞ የመጨረሻ ሁለቱ digit ኦች ለአራት የሚካፈል ከሆነ ብለናል። ለስምንት ደግሞ የመጨረሻው ሶስቱ digit ኦች ለስምንት የሚካፈል ከሆነ ነው ያ ቁጥር ለስምንት ይካፈላል ብለን የምንወስደው። ለምሳሌ ለስምንት የሚካፈል ቁጥር 196 እዚህ ጋር ሁለት ሊሆን ይችላል። ይሄ 196 ለስምንት የሚካፈል ከሆነ ይሄ ሙሉ ቁጥር ለስምንት ይካፈላል ብለን መውሰድ እንችላለን ማለት ነው። ይሄኛው ብዙም ቀለል ያለ ነገር አለ። ምክንያቱም ሶስት digit አካፍለን ነው ማለት ነው ገና ለስምንት መካፈሉን የምናረጋግጠው። ግን ለስምንት የሚካፈሉ ቁጥሮች የመጨረሻዎቹ digit ኦች ሶስቱ ለስምንት የሚካፈሉ ከሆነ የተሰጠን ቁጥር ለስምንት ይካፈላል ማለት ነው። ይህ የሚጠቅመን በጣም ትልቅ ቁጥር ሲሰጠን ብቻ ነው ማለት ነው። ሌላ በዘጠኝ የሚካፈል ቁጥር ደግሞ በዘጠኝ የሚካፈል ቁጥር ልክ እንደ ሶስት ነው። ይሄኛውም ልክ እንደ ሶስት ነው። ቅድም እንዳሳየኋችሁ ለሶስት የሚካፈሉ ቁጥሮች digit ኦቹን ደምረን ለሶስት የሚካፈሉ ከሆነ ቁጥር ለሶስት ይካፈላል ማለት ነው ብለናል። ለዘጠኝ ደግሞ የተሰጠን ቁጥር digit ኦቹን ደምረን ለዘጠኝ የሚካፈሉ ከሆነ ያ ቁጥር የተሰጠን ቁጥር ለዘጠኝ ይካፈላል ማለት ነው። ለምሳሌ 54ን ብንወስድ 54 ለዘጠኝ ይካፈላል አይካፈልም የሚለውን ለማወቅ digit ኡን እንደምራለን። አምስት የመጀመሪያው digit ሲደመር አራት እኩል ይሆናል ዘጠኝ። ዘጠኝ ለዘጠኝ ስለሚካፈል ድምሩ ዘጠኝ ነው። ለዘጠኝ አንድ ስለሚካፈል 54ም ለዘጠኝ ይካፈላል ማለት ነው። ሌላ ለምሳሌ ደግሞ ሌላ 54 ትልቅ ቁጥር ቢሰጠን ማለት ነው። 54 54 ዘጠኝ እንደዚህ ቢሰጠን 549 ቢሰጠን ይህንንም digit ኡን መደመር ብቻ ነው። አምስት ሲደመር አራት ሲደመር ዘጠኝ ብለን ደምረን ነው ድምሩ ለዘጠኝ የሚካፈል ከሆነ ቁጥሩ ለዘጠኝ ይካፈላል ማለት ነው። ይህን ስንደምር አምስት ሲደመር አራት ዘጠኝ፣ ዘጠኝ ሲደመር ዘጠኝ 18፣ 18 ለዘጠኝ ስለሚካፈል ይሄ የተሰጠን ቁጥር ለዘጠኝ ይካፈላል ብለን መወሰን እንችላለን ማለት ነው። ይህን ይመስላል። ዘጠኝ የሚካፈሉ ቁጥሮች በዚህ መልኩ መለየት እንችላለን። ሌላ example ደግሞ ለአስር የሚካፈሉ ቁጥሮች ደግሞ ምን አይነት ናቸው የሚለው ይሄ በጣም ቀላል ነው። የመጨረሻው digit ዜሮ ከሆነ ለአስር ይካፈላል ማለት ነው። ቅድም የመጨረሻው digit አምስት እና ዜሮ ከሆነ ለአምስት ይካፈላል ብለናል። ለአስር የሚካፈል ደግሞ የመጨረሻው digit ኡ አምስት ዜሮ ከሆነ ብቻ ነው ማለት። ለምሳሌ 1000 ብንወስድ አሁን 1000 ይካፈላል፣ 100 ብንወስድ ይካፈላል፣ 30፣ 40። የመጨረሻው digit ዜሮ ከሆነ አንዷ digit ለአስር ይካፈላል ማለት ነው። ለምሳሌ 60ን ብንወስድ የመጨረሻው digit ዜሮ ስለሆነ 60 ለአስር ይካፈላል ማለት ነው። እንደዚህ አይነት ቁጥርን ቢሰጠን ሶስት አራት መጨረሻ ላይ ዜሮ ካደረገልን ቁጥሩ ሙሉን ለአስር ይካፈላል ብለን መውሰድ እንችላለን። ስለዚህ ይሄንን ካየን አሁን ቁጥሮች እንዴት ይካፈላሉ አይካፈሉ የሚለውን አረጋግጠን ጨርሰናል። አሁን የምንሄደው ወደ exercise ኣችን ነው ማለት ነው። Exercise ኡን ደግሞ ገብተን ስናይ ግልጽ ይሆንልናል ማለት ነው። እሺ፣ 48 አሁን ለሁለት እዚህ ጋር የተጠየቅነው determine whether each of the following number divisible by 2, 3, 4, 5, 6, 8, 9, 10። እዚህ ጋር ሰባትን የዘለለው ሰባት ምንም አይነት በቀላሉ የተሰጠንን ቁጥር ያካፍለዋል አያካፍለውም የሚለውን በቀላሉ ማወቅ ስለማንችል ነው። አሁን ቀጥታ exercise ላይ ስንሄድ ይህ ምንድን ነው የሚለን? 48 ቁጥር ነው የተሰጠን። 48 ለሁለት ይካፈላል። ቅድም እንደነገርኳችሁ ለሁለት መካፈል የሚችሉ ቁጥሮች የመጨረሻው digit ለሁለት የሚካፈል ከሆነ ነው ብለናል። ስለዚህ ስምንት ለሁለት ስለሚካፈል 48 ለሁለት ይካፈላል ማለት ነው። ለአርባ ስምንት ለሶስት ይካፈላል አይካፈልም የሚለውን ደግሞ ለማወቅ ለሶስት የሚካፈሉ ቁጥሮች digit ኦቹን ደምረን digit ኡ የደመርነው digit ለሶስት የሚካፈል ከሆነ የተሰጠን ቁጥር ለሶስት ይካፈላል ብለን ቅድም አይተናል። ስለዚህ 48 ማለት አራት ሲደመር አራት ሲደመር ስምንት digit ኡን ስንደምረው 12 ይመጣል። 12 ለሶስት ይካፈላል። ስለዚህ 48ም ለሶስት ይካፈላል ማለት ነው።
ለሶስት ይካፈላል ማለት ነው። ለአራት ይካፈላል አይካፈልም የሚለውን ደግሞ ለአራት የሚካፈሉ ቁጥሮች የመጨረሻ ሁለት digit ኦች ለአራት የሚካፈሉ ከሆነ ያ ቁጥር ለአራት ይካፈላል ተብለናል። ስለዚህ 48 ለአራት ስለሚካፈል ሁለት digit ነው የሰጠን። ስለዚህ በቀላሉ ለአራት ይካፈላል ማለት ነው። ለአምስት አይካፈልም። ለአምስት የማይካፈልበት ምክንያት ለአምስት የሚካፈሉ ቁጥሮች የመጨረሻዎቹ digit አምስት ወይም ዜሮ መሆን አለባቸው ለአምስት ለመካፈል። ስለዚህ ይህ ደግሞ የመጨረሻው digit ስምንት ነው። ስምንት ለአምስት አይካፈልም ማለት ነው። ስለዚህ 48 ለአምስት አይካፈልም ማለት ነው። ለስድስት ይካፈላል አይካፈልም የሚለው አብረን እናያለን። ለስድስት ይካፈላል አይካፈልም የሚለውን ቅድም እንዳየነው የተሰጠን ቁጥር ለሁለት እና ለሶስት አንድ የሚካፈል ከሆነ ቁጥሩ ለስድስት ይካፈላል ማለት ነው። እዚህ ጋር ማስተዋል ያለባችሁ የተሰጠን ቁጥር ለሁለት ተካፍሎ ለሶስት የማይካፈል ከሆነ ለስድስት አይካፈልም ነው የምንለው። የተሰጠን ቁጥር ለሶስትም ለሁለትም የሚካፈል ከሆነ ግን ቁጥሩ ለስድስት ይካፈላል ብለን ነው የምንወስነው። ስለዚህ ቅድም እንዳየነው 48 ለሁለትም ለሶስትም መካፈል ስለሚችል ስለዚህ ለሁለቱም ይካፈላል ለስድስትም ይካፈላል ማለት ነው። ለስምንት የሚካፈሉ ቁጥሮች ቅድም እንዳየነው ይሄ ሶስት digit አይደለም። በነገራችን ላይ ሶስት digit ቢሆን ኖሮ በሶስት እና ከዛ በላይ ቢሆን ሶስቱ የመጨረሻዎቹ digit ኦች ለስምንት የሚካፈሉ ከሆነ ነው ለስምንት የሚካፈሉ። ይሄ ግን ከሶስት digit ወይ ከዛ በታች ስለሆነ እቺ ፎርሙላ ብዙም አትጠቅመንም ማለት ነው። ስለዚህ ትንሽ ቁጥር ስለሆነ ያው 48 ለስምንት ስድስት ስድስት ስለሚደርስ ይካፈላል። ለስምንት የሚካፈሉ ቁጥሮች በፎርሙላው ካልን ትልቅ ቁጥር ቢሰጠን የመጨረሻዎቹ ሶስቱ digit ኦች ለስምንት ከተካፈለ የተሰጠን ቁጥር ለስምንት ይካፈላል ብለን መውሰድ እንችላለን ማለት ነው። ለዘጠኝ የሚካፈሉ ቁጥሮች ቅድም እንደነገርኳችሁ digit ኡ ተደምሮ ለዘጠኝ መካፈል አለበት፣ ልክ እንደ ሶስት ማለት ነው። አራት እና ስምንት 12 ነው። 12 ለዘጠኝ ስለማይካፈል 48ም ለዘጠኝ አይካፈልም ማለት ነው። ለ10 የሚካፈሉ ቁጥሮች ደግሞ የመጨረሻዎቹ digit ኦች ዜሮ መሆን ስላለባቸው ይሄ ደግሞ 48 የመጨረሻው digit ዜሮ ስላልሆነ ለ10 አይካፈልም ያለ ቀሪ ማለት ነው። ስለዚህ 48 በዚህ መልኩ ይጠናቀቃል። አሁን ሌሎቹንም እያየን እንሄዳለን። ይሄ 153 ለሶስት ለሁለት አይካፈልም፣ ምክንያቱም ሶስት ቁጥር የመጨረሻዋ ለሁለት ስለማትካፈል 153ም ለሁለት አይካፈልም ማለት ነው። ለሶስት ይካፈላሉ የሚለውን ለማወቅ digit ኡን መደመር ነው። አንድና አምስት ስድስት፣ ስድስት እና ሶስት ዘጠኝ ነው። ዘጠኝ ለሶስት ስለሚካፈል 153ም ለሶስት ይካፈላል ማለት ነው። ለአራት የሚካፈሉት ቁጥሮች ደግሞ የመጨረሻዎቹ ሁለት digit ኦች ለአራት የሚካፈል ከሆነ እንዳልነው ለአራት ሙሉ ይካፈላል ብለናል። 53 ለአራት ስለማይካፈል 153 ለአራት አይካፈልም ማለት ነው። ለስምንት ለስድስት ስድስት አይካፈልም። ምክንያቱ ደግሞ ቅድም እንዳልኳችሁ ለስድስት የሚካፈሉ ቁጥሮች የተሰጠን ቁጥር ለሁለትም ለሶስትም ማካፈል ነበረበት። ይሄ ደግሞ ለሁለት አይካፈልም፣ ለሶስት ብቻ ነው የሚካፈለው። ስለዚህ ለስድስት አይካፈልም ማለት ነው። 202,470፣ ይቅርታ ስድስት ላይ ነው ያለነው። ለስምንት ይካፈላሉ አይካፈልም? ምክንያቱም የመጨረሻው ለሁለት አይካፈልም አይደለም ለስምንት ማለት ነው። ለዘጠኝ ይካፈላሉ አይካፈልም? ምክንያቱም ለዘጠኝ ይካፈላል። ምክንያቱም ስንደምረው digit ኡን አንድ ሲደመር አምስት ስድስት፣ ስድስት ሲደመር ሶስት ዘጠኝ ነው። ዘጠኝ ለዘጠኝ ይካፈላል። ስለዚህ 153 ለዘጠኝ ይካፈላል ማለት ነው። ለአስር አይካፈልም። ምክንያቱም ለአስር የሚካፈሉ ቁጥሮች የመጨረሻው digit ዜሮ መሆን አለበት ስለተባለ ማለት ነው። C ነው የምናየው። C ላይ ትንሽ ተለቅ ያለ ቁጥር ነው የተሰጠን፣ አብረን እናየዋለን። ለሁለት ይካፈላሉ የሚለውን ዜሮ የመጨረሻውን digit ለሁለት የሚካፈል ከሆነ የተሰጠን ቁጥር ለሁለት ይካፈላል ብለን ቅድም ተነጋግረናል። ስለዚህ ዜሮ ለሁለት ይካፈላል፣ ዜሮ ዜሮ ይደርሳቸዋል። ስለዚህ 24 ሰባም ለሁለት ይካፈላል ማለት ነው። ለሶስት ይካፈላሉ የሚለውን digit ኡን ነው መደመር ያለብን። ለሶስት digit ኡ ተደምሮ ለሶስት ከተካፈለ ይህ ቁጥር ለሶስት ይካፈላል ማለት ነው ብለን መወሰን እንችላለን። ሁለት ሲደመር አራት ስድስት፣ ስድስት ሲደመር ሰባት 13፣ 13 ለሶስት ስለማይካፈል ይህ ቁጥር ለሶስት አይካፈልም ብለን መደምደም እንችላለን ማለት ነው። ሌላ ለአራት ይካፈላሉ የሚለውን ለማወቅ 70 የመጨረሻው ለአራት የሚካፈል ቁጥር ቅድም እንደነገርኳችሁ የመጨረሻ ሁለቱ digit ኦች ለአራት የሚካፈሉ ከሆነ ነው። እዚህ ጋር የመጨረሻው ሁለት digit 70 ነው። 70 ለአራት ስለማይካፈል ይህ ቁጥር ለአራት አይካፈልም ማለት ነው። ለአምስት ይካፈላል። ምክንያቱም ለአምስት የሚካፈሉ ቁጥሮች የመጨረሻዎቹ አንድ digit ኦች ለአምስት የሚካፈል የመጨረሻው digit ዜሮ ወይም አምስት ከሆነ ቁጥር ለአምስት ይካፈላል ስለተባልን፣ ስለዚህ ይሄ ደግሞ የመጨረሻው digit ዜሮ ነው። ለአምስት የሚካፈሉ ቁጥሮች የመጨረሻው digit ኦች አምስት ወይም ዜሮ ከሆነ ነው። ስለዚህ ይህ ቁጥር ደግሞ መጨረሻው digit ዜሮ ስለሆነ ለአምስት ይካፈላል ብለን መወሰን እንችላለን። ለስድስት ይካፈላል አይካፈልም የሚለውን ቅድም እንዳየነው ይህ ቁጥር ለሶስት ስለማይካፈል ለሁለት ብቻ ነው የተካፈለው፣ ለስድስት አይካፈልም ማለት ለስድስት የሚካፈሉ ቁጥሮች የተሰጠው ቁጥር ለሶስት እና ለሁለት የሚካፈል ከሆነ ነው ለስድስት የሚካፈለው። ይህ ደግሞ ለሁለት ብቻ ነው የተካፈለው፣ ለሶስት ስለማይካፈል ለስድስት አይካፈልም ማለት ነው። ለስምንት ይካፈላል አይካፈልም የሚለው አራት ሰባ ነው የምንወስደው። የመጨረሻዎቹ ሶስት digit ኦች ለስምንት የሚካፈሉ ከሆነ ያ ቁጥር ለስምንት ይካፈላል ብለን መወሰን እንችላለን። እስቲ አራት ሰባን check እናድርገው። አራት ሰባ ሲካፈል ለስምንት አይካፈልም ማለት ነው፣ ባለቀሪ ስላልተካፈለ። ስለዚህ ይሄ የመጨረሻ ሶስት digit ለስምንት ስለማይካፈል የተሰጠን ቁጥር ለስምንት አይካፈልም ብለን እንወስናለን ማለት ነው። ለዘጠኝ ይካፈላል አይካፈልም የሚለው digit ኡን ደምረን ለዘጠኝ ከተካፈለ የተሰጠን ቁጥር ለዘጠኝ ይካፈላል ብለን መወሰን እንችላለን። ይሄ አሁን እንደምረው እስቲ digit ኡን ስንደምረው ሁለት ሲደመር አራት ስድስት፣ ስድስት ሲደመር ሰባት 13፣ 13 ደግሞ ለዘጠኝ ስለማይካፈል 2470 ለዘጠኝ አይካፈልም ማለት ነው። ለአስር ይካፈላል። ምክንያቱም የመጨረሻው digit ዜሮ ከሆነ ለአስር ይካፈላል ስላለን ለአስር ይካፈላል ማለት ነው። አሁን ቀጣይ ሌላ example ካለ እያየን እንሄዳለን። እያየን እንሄዳለን። ሌላ 144 የተሰጠን አለ እዚህ ጋር 144፣ ይህም ቀላል ነው። 144 ያው ቅድም ለሁለት እንዳልኳቸው የመጨረሻው ቁጥር digit ኡ አራት ነው። አራት ለሁለት ስለሚካፈል 144ም ለሁለት ይካፈላል። ለሶስት ይካፈላል አይካፈልም የሚለውን እንደምራለን። አንድ እና አራት አምስት፣ አምስት እና አራት ዘጠኝ፣ ዘጠኝ ለሶስት ስለሚካፈል 144ም ለሶስት ይካፈላል ማለት ነው። ለአራት ይካፈላል አይካፈልም የሚለውን ለማወቅ የመጨረሻ ሁለት digit 44 ነው። 44 ለአራት ይካፈላል፣ 11 11 ስለሚደርስ 144 ለአራት ይካፈላል ማለት ነው። ለአራት ይካፈላል ማለት ነው። ለአምስት አይካፈልም። ምክንያቱም ለአምስት የሚካፈሉ ቁጥሮች የመጨረሻው digit አምስት ወይም ዜሮ መሆን ስላለበት፣ ይህ ደግሞ የመጨረሻው digit አራት ስለሆነ አይካፈልም ለአምስት ማለት ነው። ለስድስት ይካፈላል። ምክንያቱም ይህ ቁጥር ለሶስትም ለሁለትም ቅድም ስለተካፈለልን ለስድስትም ይካፈላል ማለት ነው። ለስምንት ይካፈላል አይካፈልም? 144ን ሙሉን አካፍለን check ማድረግ ነው። ምክንያቱም ለስምንት የሚካፈሉ ቁጥሮች የመጨረሻ ሶስት digit ለስምንት ከተካፈለ ሙሉ ቁጥሩ ለስምንት ይካፈላል ስላለን፣ ለዘጠኝ ይካፈላል አይካፈልም የሚለውን ለማወቅ ያው ደምረን ለዘጠኝ ስናካፍለው ድምሩ ለዘጠኝ የሚካፈል ከሆነ የተሰጠን ቁጥር ለዘጠኝ ይካፈላል ብለን መናገር ስለምንችል ማለት ነው። ስለዚህ ይሄ ደግሞ ድምሩ አንድ ሲደመር አራት አምስት፣ አምስት ሲደመር አራት ዘጠኝ፣ ዘጠኝ ሲካፈል ለዘጠኝ አንድ ይደርሳል። ስለዚህ 144 ለዘጠኝ ይካፈላል ብለን መወሰን እንችላለን። ለ10 አይካፈልም። ምክንያቱም ለ10 የሚካፈሉ ቁጥሮች የመጨረሻው digit ዜሮ ከሆነ ብቻ ነው። ይሄኛው ደግሞ የመጨረሻው digit ዜሮ ስላልሆነ ለዘጠኝ አይካፈልም ማለት ነው። ይሄኛውን ላይ ያለችውን ጥያቄ እናያለን። ተለቅ ያለ ቁጥር ስለሆነች ነው እንጂ ማለፍ እንችል ነበር። ምክንያቱም ከበቂ በላይ ስለሰራን ማለት ነው። 12,357 ለሁለት ይካፈላሉ አይካፈሉም? ባጭሩ ምክንያቱም የመጨረሻው digit ሰባት ነው። ሰባት ለሁለት ያለ ቀሪ ስለማይካፈል ይህ 12,357 ለሁለት አይካፈልም። ለሶስት ይካፈላሉ የሚለውን ለማወቅ digit ኡን ብቻ መደመር ነው። Digit ኡን ስንደምረው አንድ ሲደመር ሁለት ሶስት፣ ሶስት ሲደመር ሶስት ስድስት፣ ስድስት ሲደመር አምስት 11፣ 11 ሲደመር ሰባት 18፣ 18 ለሶስት ስለሚካፈል 12,357 ለሶስት ይካፈላል ብለን መደምደም እንችላለን ማለት ነው። ስለዚህ ለሶስት መካፈላል አይካፈልም የሚለውን ለማወቅ መጀመሪያ digit ኡን ነው ማለት ነው የምንደምረው። እሺ፣ ሌሎቹንም example ኦች መስራት እንችላለን። እስቲ E ላይ ያለውን እንስራና በተወሰነ example ሌላውን በቀላሉ መስራት ስለምችሉ ማለት ነው። ስለዚህ እስቲ E ላይ ያለው ጥያቄ ትንሽ ረዘም ተለቅ ስለሚል እሱን እንስራና ወደ ቀጣይ እንሄዳለን። E ላይ 12,357 ለሁለት አይካፈልም። በግልጽ እንደምናየው የመጨረሻው digit ሰባት ነው። ሰባት ለሁለት ስለማይካፈል ይህ ቁጥር ለሁለት አይካፈልም ማለት ነው። ለሶስት ይካፈላሉ የሚለውን ለማወቅ digit ኦቹን እነዚህን መደመር አለብን። መጀመሪያ አንድ ሲደመር ሁለት ሶስት፣ ሶስት ሲደመር ሶስት ስድስት፣ ስድስት ሲደመር አምስት 11፣ 11 ሲደመር ሰባት 18፣ 18 ለሶስት ይካፈላል። ስለዚህ ይሄ ቁጥር ለሶስት ይካፈላል ማለት ነው። 12,357 ይካፈላል ማለት ነው። እንደዚህ እያደረግን ለሁሉም check እናደርጋለን ማለት ነው። ይህ ብዙ ጥያቄ ስለሰራን ያው ቀላል ነው፣ መስራት እንችላለን ማለት ነው። ወደ ቀጣይ ጥያቄ አራተኛ ላይ ስንሄድ፣ አራተኛ ጥያቄ ላይ ስንሄድ የምናገኘው ምንድን ነው? Three is factor of 777? Yes ማለት እንችላለን። ምክንያቱም 77 ለሶስት የሚካፈል ቁጥር ነው። ምክንያቱም ቅድም እንዳሳየኋችሁ መደመር እንችላለን። Digit ኡን ደምረን ለሶስት የሚካፈል ከሆነ ቁጥሩ ለሶስት ስለሚካፈል three is factor of 777 ነው። ስለዚህ ብንደምረው ሰባት ሲደመር ሰባት 14፣ 14 ሲደመር ሰባት አንድ፣ አንድ ለሶስት ሰባት ሰባት ይካፈላል። ስለዚህ 777 is factor of three። ስለዚህ ይሄ በዚህ መልኩ ነው። Is 989 divisible by nine? ለዘጠኝ የሚካፈል ቁጥር ቅድም እንደነገርኳችሁ digit ኡ ተደምሮ ለዘጠኝ የሚካፈል ከሆነ ነው ለዘጠኝ ይካፈላል የምንለው። ስለዚህ 989 ለዘጠኝ ይካፈላል የሚለውን ለማወቅ መጀመሪያ first we have to add the each digit of this number. When we add the digit, 9 plus 8, 9 plus 8 17, 17 plus 9 26. 26 is not divisible 9, so this number is not divisible by 9. ስለዚህ digit ኡን ስንደምረው ዘጠኝ ሲደመር ስምንት፣ ዘጠኝ ሲደመር ስምንት 17፣ 17 ሲደመር ዘጠኝ 26 ነው። 26 ለዘጠኝ ስለማይካፈል ይህ ቁጥር ለዘጠኝ አይካፈልም ማለት ነው። ስለዚህ አይካፈልም፣ is not divisible by nine። C ላይ is 2340 divisible by 4? As we see before, the number is divisible by 4.
the first three digit of that number is divisible by 4, the whole number is divisible by 4። ስለዚህ እዚህ ጋር አሁን 2348 ለአራት ይካፈላሉ ወይ ነው የተጠየቅነው። ይህንን ብዙ ጊዜ በቀላሉ ለማወቅ የመጨረሻዎቹን ሁለቱን digit ውስጥ ለአራት የሚካፈል ከሆነ ቁጥሩ ሙሉን ለአራት ይካፈላል ብለን መውሰድ እንችላለን። So as we see, 2344 divisible by 4, this is the question. As we see before, the first two digit is, if the first two digit is divisible by 4, so that number is divisible by 4. So ስለዚህ 48 ነው። ሁለቱን digit ወስደን ለአራት ስናካፍለው ለአራት የሚካፈል ከሆነ ሙሉ ቁጥሩ ለአራት ይካፈላል ማለት ነው። 48 ለአራት ስለሚካፈል ስለዚህ 2348 is divisible by 4 ማለት ነው። ስለዚህ ይካፈላል ማለት ነው። Find three different way to write 84 as the product of two natural numbers። ይሄኛው ደግሞ ቀላል ጥያቄ ነው የተሰጠን። 84ን በስንት አይነት መልኩ ጻፉት ነው የተባልነው። Write three different way of 84 as the product of two natural number ነው። ይሄ 84 ተሰጥቶናል። 84 ማለት 84፣ ይቅርታ፣ 84፣ 84 ተሰጥቶናል። 84 በሌላ አባባል ሁለት ሲባዛ 42 ማለት እንችላለን። 42 ማለት እንችላለን። አሁንም 84 ማለት አራት ሲባዛ 21 ማለት እንችላለን። አሁንም በሌላ መልኩ መጻፍ ከፈለግን አሁን እንደገና ሶስት ሲባዛ 28ም ያስኬደናል። ስለዚህ በዚህ በሶስት መልኩ ጻፍ ስለተባለ እንደዚህ በሶስት መልክ አድርገን መጻፍ እንችላለን ማለት ነው። በዚህ መልኩ አስቀምጦ ነው የተባልነው። ስለዚህ መልሳችን ሁለት ሲባዛ 42፣ አራት ሲባዛ አንድ፣ ሶስት ሲባዛ 28 ብለን ማስቀመጥ እንችላለን። እንዲሁም ተጨማሪ ደግሞ አንድ ሲባዛ 84ም ብለን ማስቀመጥ እንችላለን ማለት ነው። ይሄን ይመስላል። ይሄኛው ጥያቄ ቀላል ነው። በዚህ መልኩ እንሰራዋለን ማለት ነው። ቀጣይ ጥያቄ find the prime factorization of the following number ነው የተባልነው። በ prime factorization አስቀምጡ የተባልነው። ይህ ቀላል ነው። አንድ ፎርሙላ አለ። Prime factorization ማለት በ prime form ኡ አባዝታችሁ አስቀምጡ ነው የተባልነው። የተወሰነ ጥያቄዎች እናይና ወደ ቀጣይ ጥያቄ ነው የምናልፈው። እዚህ ጋር ለምሳሌ 25 ተሰጥቶናል። 25 ተሰጥቶናል። ይቅርታ፣ 25 ተሰጥቶናል። 25 ተሰጥቶናል። ምንድን ነው የምናደርገው? የመጀመሪያው prime number ሁለት ነች። 25 ለሁለት አይካፈልም። ስለዚህ ወደ ቀጣዩ prime ሶስት፣ ሶስት፣ 25 ለሶስት አይካፈልም። ቀጣዩ prime አምስት ነው። አምስት፣ 25 ለአምስት ስለሚካፈል 25 ለአምስት አምስት አምስት prime number መጣልን ማለት ነው። ይኸው prime ስለመጣልን አምስት ሲባዛ አምስት ብለን ማስቀመጥ እንችላለን ማለት ነው። ሲባዛ አምስት 25 ማለት አምስት ሲባዛ አምስት ብለን ማስቀመጥ እንችላለን ማለት ነው። ሌላኛው ቀጣይ ጥያቄ የተሰጠን 36 ነው። 36ንም እናያለን ማለት ነው። በቀላሉ የኛውን ፎርሙላ ብትጠቀሙ አሪፍ ነው። 36፣ 36 የመጀመሪያው prime እንዳልኳችሁ ሁለት ነው። ሁለት፣ 36 ለሁለት 18፣ 18 ለሁለት ማለት እንችላለን። አሁን ምክንያቱም 18 ለሁለት ስለሚካፈል ዘጠኝ ዘጠኝ ይደርሳል። Prime እስከሚመጣ ድረስ እናካፍለዋለን። ዘጠኝን ለሁለት አይካፈልም። ቀጣዩ prime ሶስት ነው። ዘጠኝ ለሶስት ይካፈላል። ስለዚህ ለሶስት፣ ዘጠኝ ለሶስት ሶስት ነው። Prime መጣልን ማለት ነው።
prime ሲመጣ እናቆማለን ማለት ነው። ስለዚህ ይሄንን እንዲህ ዙሪያውን እናባዛለን ማለት ነው። 36 ይመጣል። ሁለት ሲባዛ ሁለት ሲባዛ ሶስት፣ ሁለት ሲባዛ ሁለት ሲባዛ ሶስት ሲባዛ ሶስት፣ ይችኛዋን ሶስት እናደርጋለን። ስናባዛ 36 ነው የመጣው። አራት ሲባዛ ሶስት 12፣ 12 በሶስት 36። ስለዚህ በዚህ መልኩ ማስቀመጥ እንችላለን ማለት ነው። ሌላ example ከተሰጠን እናያለን። እሱንም እናያለን። ሌላኛው የተሰጠን example 117 ነው። 117 እናያለን። 117ን እስቲ እንይ። 117፣ 117 ለሁለት አይካፈልም። ምክንያቱም መጨረሻው digit ሰባት ነው። ሰባት ደግሞ ለሁለት ስለማይካፈል የተሰጠን ቁጥር ለሰባት አይካፈልም ማለት ነው። ለሁለት አይካፈልም ማለት ነው። ቀጣዩ prime ሶስት ነው። ለሶስት ይካፈላል። ምክንያቱም ስንደምረው ሰባት እና አንድ ስምንት፣ ስምንት እና አንድ ዘጠኝ፣ ዘጠኝ ደግሞ ለሶስት ስለሚካፈል ይህ ቁጥርም ለሶስት ይካፈላል ማለት ነው። አንድ 17 ሲካፈል ለሶስት ብናደርገው 39 ይመጣል። 39፣ 39 prime ስላልሆነ አሁንም እናካፍለዋለን። ለሶስት ይካፈላል። ይህ ቁጥር 13 13 ይደርሳል። 13 prime ስለሆነ እዚህ ጋር እናቆማለን ማለት ነው። ስለዚህ ይሄንን በዚህ መልኩ ማስቀመጥ እንችላለን ማለት ነው። ባዛ 13 ብለን ማስቀመጥ እንችላለን ማለት ነው። ከፈለግን ደግሞ three the power of two times 13 ብለንም ማስቀመጥ እንችላለን ማለት ነው። ማስቀመጥ እንችላለን ማለት ነው። ሌላም ይሄም አለ። ይህንም በዚህ አሁን ባሳየኋችሁ መልኩ መስራት ይቻላል ማለት ነው። መስራት ይቻላል ማለት ነው። ወደ ሰባተኛ ጥያቄ ነው የምናልፈው። ሰባተኛ ጥያቄ proof አድርጉ ነው የሚለው። The value of 2a plus 3b prime or composite when a is 11 and b is 7። ይሄ እንደምናየው ማንኛውም ቁጥር prime number ከሆነ prime number ሲባዛ prime number አድርገን ስንደምረው ከአሁን prime number ጋር ያባዛነውን ቁጥር ስንደምርበት የሚሰጠን ቁጥር prime number ነው ምንጊዜም ይሄ። ስለዚህ እዚህ ጋር ሁለት prime ነው፣ ሶስት prime ነው። ስለዚህ ሁለት ሲባዛ 11 11ም prime ነው፣ ሰባትም prime ነው። ስለዚህ ሁለት ሲባዛ 11 22፣ 22 ሲደመር ሶስት ሲባዛ ሰባት 21 ነው። 21 ሲደመር 22 43፣ 43 prime ነው ማለት ነው። ስለዚህ ማንኛውም ቁጥር prime ሲባዛ prime ሲደመር prime ሲባዛ prime ከሆነ የሚሰጠን result ኡ prime ነው ማለት ነው። ይህንን በዚሁ ለማየት ነው እንጂ ብዙ የሚከብድ ጥያቄ ሆኖ አይደለም። ሌላኛው ስምንተኛ ጥያቄ ላይ ስንሄድ write the common factor of 30 and 42። Common factor of የእነዚህን common factor ፈልጉ ነው የተባለው። እናያለን። Common factor ኣቸውን ለማየት የስንትና የስንት ነው? 30 እና 42። መጀመሪያ የ30ን እናወጣለን። Factor 30 ለማ ለማ ይካፈላል? ለአንድ ይካፈላል፣ ለሁለት ይካፈላል፣ ለሶስትም ይካፈላል፣ ለአራት አይካፈልም፣ ለአምስት ይካፈላል፣ ለአምስት ይካፈላል፣ ለስድስት ይካፈላል፣ ለስድስት ይካፈላል፣ ለ10 ይካፈላል፣ ለሰባት፣ ለስምንት አይካፈልም፣ ለዘጠኝ አይካፈልም። እንደገና ለ15 ይካፈላል፣ ለ30 ይካፈላል ለራሱ። እሺ፣ 42 ደግሞ ስናይ፣ 42ን ስናይ ለአንድ ይካፈላል፣ ለሁለትም ይካፈላል፣ ለሶስት ይካፈላል፣ ለአምስት አይካፈልም፣ ለስድስት ይካፈላል፣ ለሰባት ይካፈላል፣ ሰባት ይካፈላል፣ ለስምንት አይካፈልም፣ ለዘጠኝ አይካፈልም፣ ለ10፣ ለ11 አይካፈልም። የሚካፈለው ለ21 ይካፈላል፣ ለ42 ሁለት ለራሱም ይካፈላል። ለ42 ይካፈላል። ስለዚህ እነዚህ የጋራ ሁለቱም ጋር ያለው አንድ ሁለት፣ ለሁለቱም ጋር ያለው ሁለት ሁለት፣ ሶስት ሶስት፣ አምስት የለም፣ ስድስት ሁለቱም ጋር ያለ ስድስት እንወስዳለን። 10 ሁለቱም ጋር የለም፣ 15 የለም፣ 30 የለም። ስለዚህ የጋራቸው እነዚህ ናቸው ማለት ነው። አንድ ሁለት ሶስት ስድስት እነዚህ ብቻ ናቸው six። ስለዚህ የ42 እና የ30 common factor ኣቸው ይሄ ነው ማለት ነው። ይሄ ነው ማለት ነው። እነዚህ ናቸው። መጀመሪያ እያንዳንዱን ለብቻ እናወጣለን። ልክ እንደዚህ ሁለት የአንዱ የሁለቱን ብቻ እናወጣለን። ከዛ ሁለት ውስጥ የሚገኙትን እንደዚህ ሁለት ሶስት ስድስት ሁለት ውስጥ አለ እናስገባለን ማለት ነው። ልክ እንደዚህ አድርገን ማወቅ እንችላለን ማለት ነው። አሁን ቀጣይ ጥያቄ ላይ ስንሄድ greatest common factor of 24 and 36፣ የ24 እና የ36 greatest common factor ነው የተጠየቅነው። Greatest common factor ኡ ምንድን ነው? የእነዚህ የ24 እና የ36 በሁለት መንገድ ነው ይህንን መስራት የምንችለው። በሁለቱም አሳያችኋለሁ። የመጀመሪያው የ24ን ለብቻ እናወጣለን። የ24ን ይሄኛው ከባድ formula፣ first we do find the factor of 24 are 1, 2, 3, 4. 24 also divided by 4, 6. 24 is not divided by 7, divided by 8, ለስምንትም ይካፈላል፣ ለዘጠኝ አይካፈልም፣ ለአስር አይካፈልም። It is not divided by 11, so 12 and 24 finally. This is a factor of 24, and we also find all factor of 36, 1, 2, 3, because 36 is divided by both 1, 2, 3, 4. It is not divided by 5, divided by 6, divided by 7, not divided by 7, divided by 8, but divided by 9, 9, 9, 9, 12, 12, 12, 18, and 36. So the common one is, let us write the common one is common for both 2, 3, 4. Here I miss here 4, because 36 is divided by 4, so 4 also common. 6, 8 is not, 36 is not divided by 8, so 12, 12. This is all about the common factor of 24 and 36. So the greatest common factor is, this is the greatest common factor. So the greatest common factor of 24 and 36 is equal to 12. So 12 is the greatest common factor of these both. So this is method one. We also do other method. We can by using this line, we can write here 24, 24, we write 24 here and 36 here. After that we divide these two numbers by prime number. The first prime number in mathematics is 2. So 24 divided by 2, 12.
36 divided by 2, 18. So both are now also 12 and 18 are divided by 2. So we will continue by dividing 2. 12 divided by 2 ስናካፍል ስድስት ይመጣል። ለሁለቱን የሚያካፍል prime number እየፈለግን ነው የምናካፍለው ማለት ነው። 18 ለሁለት ዘጠኝ። አሁን እዚህ ጋር here 6 is divided by 2, but 9 is not divided by 2, so we try with another prime number. Prime number, the next prime number here is 3. We try by 3. 6 divided by 3, 2. We get prime number here. 2 is prime number. We divide the number up to when we get a prime number, we must be stop here. So 9 divided by 3, 3. Prime number እስከምናገኝ እናካፍላለን። Prime number ስናገኝ እንቆማለን ማለት ነው። ይሄ prime number አገኘን። ሁለቱንም prime number ሳገኘን እንቆማለን። ከዛ greatest common factor ኡን ለማግኘት ምንድን ነው የምናደርገው? ይቺን ማባዛት ነው። ይቺን ብቻ ማባዛት ነው ማለት ነው። ስለዚህ ምን እናደርጋለን ማለት ነው? ሁለት ሲባዛ ሁለት ሲባዛ ሶስት ስናደርገው ሁለት ሲባዛ ሁለት አራት፣ አራት ሲባዛ ሶስት 12። ስለዚህ በዚህ በቀላሉ በዚህ መልኩ እናገኛለን ማለት ነው። በኋላ ግን least multiple ም ስንሰራ least multiple ደግሞ እነዚህን የምናባዛቸው ማለት ነው። Least multiple ብንጠየቅ ሁለት ሲባዛ ሁለት ሲባዛ ሶስት ሲባዛ ሁለት ሲባዛ ሶስት ይችኛዋ አድርገን least ኡንም በዚህ መልኩ እንሰራለን ማለት ነው። Least ኡንም በዚህ መልኩ መስራት እንችላለን ማለት ነው በቀላሉ። አሁን ወደ ቀጣይ ጥያቄ ነው የምናልፈው። ቀጣይ ጥያቄ ምንድን ነው የተጠየቅነው? ቀላል ነው። 10ኛ ጥያቄ ላይ ወይ ደግሞ ይህንንም በቃ አሁን ባሳየኋችሁ መልኩ የሶስት ነው። የሶስቱንም መስራት አያቅትም። የሶስቱን በቅድሙ መልኩ መስራት እንችላለን። ነገር ግን ሰዓት ስለሌለን ነው እንጂ ሁሉንም መስራት እንችላለን። እንስራና እኔ ውስጥ ይህንን በአሁኑ በአጭሩ ፎርሙላ መስራት እንችላለን። ይሄኛው 35 49 84 ነው የተሰጠን። 35 ሶስት ነው የሚያስፈልገን። አሁን እንደ ቅድሙ አንድ ሁለት ሶስት፣ ሶስት ያስፈልገናል። ስንት ነው የተሰጠን ቁጥሮች? 35 49 35 45 49 49 and 84. We try to find this the three number common factor. So we 35 is not divided by 2, so we not 5 is not for common, 45 49 is not divided by 5, 7 is for common for the three. ስለዚህ ለሶስቱም ይጠቅማል ማለት ነው። ሰባት ሰማንያ ለ84 ለሰባት ይካፈላል የሚለው ይካፈላል፣ 12 12 ይደርሳል። ስለዚህ ሶስቱን የሚያካፍልልን የመጀመሪያው prime number ኣችን ሰባት እዚህ ጋር እንጽፍና 35 ለሰባት አምስት፣ 49 ለሰባት ሰባት፣ 84 ለሰባት 12። ስለዚህ least common greatest common factor ኣችን ቅድም እንዳልነው ይሄ ነው ማለት ነው። ሰባት ነች። የጋራቸው ሰባት ነው ማለት ነው። በዚህ በኩል ያለውን ብቻ ስለሆነ የምናባዛው least common multiple ብንባል ግን ይችኛዋንም እናካትት ነበር ማለት ነው። በዚህ መልኩ ሰባት ብለን መመለስ እንችላለን ማለት ነው። Now we will continue the next question. Write three numbers that have a greatest common factor of seven. ለሰባት የሚካፈሉ ቁጥሮችን ነው እዚህ ጋር የተጠየቅነው። እንቀጥላለን። ይሄኛው ምንድን ነው የተጠየቅነው? Write three numbers that are Greatest common factor so ሰባት የሆነ ማለት ነው። ለሰባት ሰባት greatest common factor ኣቸው የሆነ ቁጥር ነው የተጠየቅነው። እንደ አጋጣሚ በጣም በቀላሉ greatest common factor ኣቸው ለምሳሌ 14፣ 21፣ 28, 28. So 7 is the greatest common factor of both this and the other. We can also give the next question, the previous question we do also the common factor is 7. For this question, the answer is 14, 21. You can also give other number for this is as example, so we can find other common factor of 7. So this is all about. If you have any question, you can leave your question under comment section by subscribing the channel. ስለዚህ ይህን ይመስላል ይህኛው ጥያቄ። እዚህ ጥያቄ ላይ ጥያቄ ካላችሁ፣ ያልገባችሁ ነገር ካለ እስካሁን የሰራሁት ውስጥ ጥያቄያችሁን comment ላይ መተው ትችላላችሁ። መጀመሪያ ግን ቻናሉን subscribe ማድረግ እንዳትረሱ። እሺ፣ ቀጣዩ ጥያቄ list the first six multiple of each of the following ነው የተባለው። ይህ በጣም ቀላል ነው። በጣም ቀላል ነው። This is very simple question. The question says that list the first six multiple of each of the following numbers. So this is very simple. Let us try to do as example A, B, and E. For 7, first, let us 6, we can, the question says that 6 multiple of each. 7 times 1, 7, 7 times 2, 14, 7 times 3, 21, 7 times 4, 28, 8, 7 times 5, 35, 7 times 6, 42. For 7, this is the first six multiple of 7. እዚህ የማባዛት ነው። ከአንድ ጀምረን አንድ ሲባዛ ሰባት፣ ሰባት፣ ሰባት ሲባዛ ሁለት 14፣ 14 ሰባት ሲባዛ ሶስት 21፣ ሰባት ሲባዛ አራት 28፣ ሰባት ሲባዛ አምስት 35፣ ሰባት ሲባዛ ስድስት 42 ብለን በዚህ መልኩ ማስቀመጥ እንችላለን። የሰባትን let us add another example, 5, let us 25, let us do 25 and we move to next question. 25, 25 is we write six multiple, first six multiple of 25 are the first 25 times 1, 25, 25 times 2, 50, 25 times 3, 75, 25 times 4, 100, 25 times 5, 125, 25 times 6, 100, 150 and 175 also. We can try it continue like this. This is very simple. ይሄ ቀላል ነው። 25 ሲባዛ አንድ 25፣ 25 ሲባዛ ሁለት 50፣ 25 ሲባዛ በሶስት 75፣ 75 ይቅርታ፣ 25 ሲባዛ አራት 100፣ 25 ሲባዛ በአምስት 105፣ 25 ሲባዛ በስድስት 150፣ 25 ሲባዛ በሰባት እያለ ይቀጥላል ማለት ነው። በዚህ መልኩ የመጀመሪያዎቹ የሰባት የ25 ብዜቶች በዚህ መልኩ ማስቀመጥ እንችላለን ማለት ነው። ማስቀመጥ እንችላለን። ሌሎቹን example ኦች ራሳችሁ መስራት ትችላላችሁ። ያልገባችሁን እንድሰራላችሁ የምትፈልጉ ካለ ከዚህ ውስጥ ቻናሉን subscribe አድርጋችሁ ጥያቄያችሁን ማቅረብ ትችላላችሁ። Comment ላይ መተው ትችላላችሁ ማለት ነው።
አሁን ወደ ቀጣዩ ጥያቄ የምንሄደው፣ ቀጣዩ ጥያቄ find least multiple። ይሄኛው ደግሞ ይሄ ጥያቄ የተሰጠን ሁለት ሁለት እንሰራለን። A ንና D ን የመጀመሪያውን ወይ ደግሞ የመጀመሪያውንና B ን እንስራ፣ B ሶስት ስለሆነ ማለት ነው። የመጀመሪያው 12 እና 16 least multiple። ቅድም greatest common factor ሰርተናል። አሁን least multiple ነው የተጠየቅነው። የ12 እና የ16ን በሁለት መልኩ መስራት እንችላለን፣ ልክ እንደ ቅድሙ ማለት ነው። Least common factor ኡን ነው የምንፈልግ፣ least common multiple ኡን ነው የምንፈልገው። Least common multiple ነው የምንፈልገው ማለት ነው። 12 ማለት 12 አንድ ሲባዛ 12 ማለት ነው። አንድ ሁለት ሲባዛ 24፣ 24፣ 12 ሲባዛ በሶስት 36፣ 12 ሲባዛ በሶስት በአራት 48፣ 12 ሲባዛ በአምስት 60፣ 60 እያለ ይቀጥላል፣ አይቆምም። የ16ንም እንጽፋለን ማለት ነው። ይሄ በተንዛዛ ፎርሙላ ነው። በአጭር ፎርሙላ ደግሞ ይህን ስራና አሳያችኋለሁ ማለት ነው። 16 በአንድ 16 ነው። 16 በሁለት 32፣ 16 በሶስት 48፣ 16 በአራት 64። ይህም ይቀጥላል። እዚህ ጋር 16 12 common አይደለም፣ እናልፋለን። 24 common አይደለም። ስድስት ሁለት ውስጥ፣ 48 ግን ሁለት ውስጥ ይገኛል። ትንሹን ስለተባለን መሄድ አይጠበቅብንም ማለት ነው። ወደፊት ወደፊት ብንሄድ ግን ብዙ ተመሳሳዮች እናገኛለን እያባዛን ስንሄድ። እኛ ግን least ስለሆነ least multiple ስለተጠየቅን ስለዚህ መልሳችን 48 ይሆናል ማለት ነው። 48 ይሆናል ማለት ነው። በአጭር ፎርሙላ ግን ለማሳየት፣ ይህንን በአጭሩ ፎርሙላ ለማሳየት የ12 እና የ16ን ያለ የተጠየቅነው የ12 እና የ16ን ለመስራት ምንድን ነው የምናደርገው? 12 እና የስድስት ልክ እንደ ቅድም greatest common factor እንደሰራ ነው አድርገን በዚህ መልኩ መስራት እንችላለን ማለት ነው። የመጀመሪያው prime number ለመጀመሪያው prime number እናካፍለዋለን። ሁለቱም ስለሚካፈል በሁለት እንሞክራለን። ከዛን 12 ለሁለት ስድስት፣ 16 ለሁለት ስምንት፣ አሁንም ለሁለት ይሄዳል። ሁለቱም ለሁለት ስለሚካፈል ለሁለት ሶስት፣ ለሁለት አራት፣ አራት። አንዱ prime ከመጣልን እናቆማለን ማለት ነው። እዚህ ጋር greatest common ኑን ቢሆን የተጠየቅነው፣ greatest common factor ቢሆን ይችን ብቻ እናባዛለን ማለት ነው። ይህ greatest common factor ከተጠየቅን ማለት ነው። Least common multiple ከተጠየቅን ግን ይችኛዋን የመጨረሻውንም እንጨምራለን፣ እናባዛለን ማለት ነው። ስለዚህ greatest common factor ኡ የዚህ አሁን great አልተጠየቅንም እንጂ ብንጠየቅ ኖሮ common factor ኡ የላይኛው ቢሆን ብቻ ይሄችን ብቻ ስናባዛ ሁለት ሲባዛ ሁለት እኩል ይሆናል አራት ይሆናል ማለት ነው። አራት ይሆናል ማለት ነው። Least common multiple ኡ ደግሞ ወደ ታች ያለውንም መጨመር ነው። ሁለት ሲባዛ ሁለት ሲባዛ እቺ ሶስት፣ ሶስት ሲባዛ አራት እኩል ይሆናል ሁለት ሲባዛ ሁለት አራት፣ አራት ሲባዛ ሶስት 12፣ 12 ሲባዛ በአራት 48። በዚህ መልኩ መስራት እንችላለን። Least common factor ኡ 48 ይሆናል ማለት ነው። 48 ይሆናል ማለት ነው። ይሄኛው ይመስላል። ሌላ ጥያቄ በሶስት ቁጥሮች እዚህ ጋር ተሰጥቶናል። ሌሎች እንኳን ቀላል ናቸው። አሁን በአጭር ፎርሙላ ባልኳቸው ይህንን እንስራው። 10፣ 12፣ 14፣ 10፣ 12፣ 14ን፣ 10፣ 12፣ 14ንም መስራት እንችላለን። ለሁለት ሁሉም ስለሚካፈል በመጀመሪያው prime number ስንሞክረው 10 ለሁለት አምስት፣ 10 12 ለሁለት ስድስት፣ 14 ለሁለት ሰባት። ለዚህ አሁን ይሄ በቃ ቆምን ማለት ነው። ምክንያቱም አንደኛው እዚህ ጋር prime መጥቷል፣ እዚህም prime መጥቷል። አንድ ብቻ ነው prime ያልሆነ። ስለዚህ ከሶስቱ አንዱ ወይም አንደኛው ብቻ prime ከመጣ እናቆማለን ማለት ነው። Least common ኣቸው፣ greatest common ኣቸው ሁለት ነች። Least common multiple ኣቸው ግን ሁለት ሲባዛ አምስት እንዲህ ስለሆነ የምንመጣው ለ least common multiple ጊዜ ሁለት ሲባዛ አምስት ሲባዛ ስድስት ሲባዛ ሰባት እናደርጋለን ማለት ነው። To get the least common multiple of this three number, we are using by using this table, we can when we divide the number three number up to getting a prime number. So we get 5 is prime number, 7 is prime number. So we multiply this the end column number and the row numbers. So 2 times 5 times 6 times 7, we will get 2 times 5, 10, 10 times 6, 60, 60 times 7, 420. So this is a common multiple of these three numbers, these three numbers, these three numbers. Okay, let us move to the next question. We can write here, sorry, this is very simple question. How many factors does each of the following number have? We asked, for example, if you do B, for example, 80, ስምንት ለስንት ቁጥሮች ይካፈላል? 18 ነው የተባልነው። 18 will be divided by 1, 2, by 3, by 4, by 4 not, by 5 not divided, by 6, by 9 and by itself 18. ስለዚህ 1, 2, 3, 4, 5, 6, ስድስት፣ 6, it is divided by 6. 18 ለአንድ ይካፈል፣ ለሁለት ይካፈል፣ ለሶስት፣ ለአራት አይካፈልም፣ ለስድስት፣ ለዘጠኝ፣ ለ18፣ ለስድስት ቁጥሮች ይካፈላል ማለት ነው። ሌላ other example, let us the final 72. Let us see 72. 72 will be divided by many numbers. Let us see. It is also divided by 1, by 2, by 3, by 4, by 5 not, by 6, by 7 not, by 8, by 8, by 9, by 12, 12, by 12, 12, by 18, by 18, by 24, by 24, by 24, by 36, by 70 by itself. Maybe other we can count this number: 1, 2, 3, 4, 5, 6, 7, 8, 9, 10, 10, 10, 10, 10, 11, 12. በ12 ቁጥር ይካፈላል። So 72 is divided by r. This is the factor of 72. So 72 is divided by 12 numbers. ስለዚህ ለ72 ለእነዚህ ሁሉ ቁጥሮች ይካፈላል ማለት ነው። ስለዚህ ይሄኛው ጥያቄ ደግሞ የተሰጠን ምንድን ነው? There are Between 50 and 60, 50 and 60 eggs in the basket. Basket ውስጥ ከ50 እስከ 60 የሚገመት እንቁላል አለ። When መሐመድ count by three፣ ሶስት ሶስቱን ሲቆጥር ሁለት ቀሪ አለ። When count by five, there are four left. How many egg are there in the basket? ነው የተጠየቅነው። ይሄ ቀላል ነው። It is a simple question. We have in the basket we have 52, 52, 60, 60 eggs. So when Muhammad count by three, three, as we know, between 50 and 60 we have so many numbers. When Muhammad count three, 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 the remainder will be 2. So when we divide 70 times 3, 7 times 3, 51, 51 plus 2 is equal to how much number we get? Let us by 3 3 we get 3, 17 times 3, 51, 51 plus 2, 54. We get 54. And when we multiply 18 times 3, remainder will be, remainder will 2. When we are 2, we get 54. When we multiply 18 by 3, we get 4, 54. 54 plus 2, we get 56. 56. When we multiply 90 times 3 plus 2 plus 2 is equal to 17, 57 plus 2, 59. This is when we count by 3. When we 20 times 3, it is more than 60, so we stop here. When we count by 5, አምስት አምስት አድርገን ስንቆጥር ደግሞ ስንት ይደርሳል? አራት ቀሪ የሆነብን ነው ማለት ነው። ስለዚህ አሁንም 10 ሲባዛ በአምስት፣ 5 plus 4 is equal to 54. When we multiply 11 times 5 plus 4 is equal to 59. When we count 12 times 5, 60, it is so not between 50 and 60, so we will stop here. So the question here we asked are how many are there in the basket? So this question will be answered like that. The greatest we are the question ask us the greatest common factor of this least common multiple of this question. So the least common multiple of this question is 54. 54 is our least common multiple. So the answer is 54. 54. So this is all about exercise 1.1, 1.1, unit 1. So this is all about ይሄ አሁን የ mathematics chapter 1 ወይ ደግሞ unit 1 exercise 1.1 ነው። እዚህ ላይ ያልገባችሁ ጥያቄ ካለ እስካሁን ከሰራሁት ውስጥ ወይ ደግሞ እንዲሰራላችሁ የምትፈልጉት ጥያቄ ካለ ሌላ ቻናሉን subscribe በማድረግ ጥያቄያችሁን ማቅረብ ትችላላችሁ ማለት ነው። ለዛሬ ይህን ይመስላል። ይህን አስተምሬያችኋለሁ። በቀጣይ exercise 1.2 ይዤ እመለሳለሁ።
ለዛሬ ይህን ይመስላል። ቻናሉን subscribe አድርጋችሁ ጥያቄያችሁን አቅርቡ። እንዲሰራላችሁ የምትጠይቁ ጥያቄም ካለ comment ላይ መጠየቅ ትችላላችሁ ማለት ነው። ለዛሬ ይህን ይመስላል። Subscribe ማድረግ ግን አትርሱ። Subscribe, subscribe። Thank you for watching. Subscribe አድርጉ። አመሰግናለሁ። መልካም ጊዜ። በቀጣይ chapter unit 1 exercise 1.2 ን ይዤ እመለሳለሁ። ለዛሬ ይህን ይመስላል። መልካም ምሽት፣ መልካም ጊዜ።